ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ኤፍኤም 101.1 ላይ ተወዳጇ ድምፃዊት ለምለም ኃይለ ሚካኤል ከአዲስ አልበሟ ጋር እዚህ ናት። ማያዬ ማያዬ የለምለም ኃይለ ሚካኤል አዲስ አልበም በናሆም ሪከርድስ አማካኝነት ለአድማጭ በቅቷል። ደከመኝ ሰለቸኝ ሳትሉ አድመጡት።
ያው ደግሞ የሚደመጥ ነው።
ለምለሚቱ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ ባያሌው?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
የ9 ዓመቱ ማያዬ እንዴት ነው? የ9 ዓመት ልጅ ሊባል ይችላል።
አዎ፣ እንደማለት ነው፣ እንደማለት ነው።
የአንድ ክር ስኬቱ ጆሮ ማግኘቱ ይባላል። ክር የተባለው ካሴት ነው። ማያዬ እጅግ ስኬታማ አልበም እንደሚሆን አንጠራጠርም። ጊዜው የማያዬ ነው። እኔ የምለው እዚህ አልበም ውስጥ አለመሳተፍ ክልክል ነው?
አይደለም።
አሉ የተባሉ ሁሉም አሉ። ምንድን ነው ሚስጥሩ ለምለሚ?
ያው እንግዲህ የተሻለ ነገር ፍለጋ ነው። የጀመርኩበት ቦታ እነዚህን ሰዎች የግድ ሄዶ በራቸውን እንድናንኳኳ እድል ሰጥቷል ብዬ አዎ፣ በደንብ በደንብ።
በቀላሉ እኮ አይከፈትም።
እኛ ብቻዬን አልነበርኩም። ያው ከወንደሰን ጋር ነበረ ብዙ ነገሩን የምንሰራውና እንደ እግዚአብሔር ፈቃድ ደግሞ ሁሉም ብዙ ሳያለፋ በራቸውን ከፍተውልናል። የአንድ የዘላለም ኩራባቸው ንግግር ነበረ የራሴው ሆኖ ዘፈኑን ምን ይመስላል አብረዋት የቆሙትን ያክላል የሚልና አሪፍ አገላለጽ ገልጾት ብያለሁና ሰው እግዚአብሔር ይስጣቸው ሁሉም በዚህ ስራ ላይ የተሳተፉትን።
እስኪ የስቱዲዮ ቆይታሽን አስታውሽን። ሴት መሆን አለው ፈተና። አዎ፣ እንዴት ተወጣሽው ለምለሜ?
እንደውም ይቅርታ እንጂ በጣም ግልጽ ናት ይባላል ለምለም። ሙዚቃ ላይም እንደዛ ነሽ፣ ስቱዲዮ ፈታኝ ስለሆነ ማለት ነው።
አዎ፣ ግልጽነት ሳይሆን ያው እኔ የራሴ መስመሮች አሉኝ። የሰው ነገር አልነካም። እኔ
ያንቺንም ሲነኩብሽ።
አዎ፣ ግን ያው ፈታኝ ነው፣ ከባድ ነው። መጨረሻዎቹ ሰዓት ላይ ነው አብዛኛውን ጊዜ እኔ ስቱዲዮ ማመሽ የነበረው። ይሄ የማታው season ትንሽ ይከብዳል። ሴት ሆነ እስከ ሌሊት 10 ሰዓት 11 ሰዓት ሰው ወደ ቤተክርስቲያን ሲሄድ እኔ ከስቱዲዮ ወደ ቤት የምመለስበት ምናምን፣ ይሄ ከእንቅልፍ ጋር ያለው ፈተና ከሱ አንጻር ሁሉም ያንተን presence የሚፈልግ ቦታ ላይ በአንድ ጊዜ መገኘት አትችልም። ልጆችን ጥለህ ምናምን ስቱዲዮ አምሽተህ ያለው ምናምን ነገር ያው እንደ ሴት እንደ እናት ብዙ ፈተናዎች አሉት። ዋናው ብዬ ማስበው ከጊዜ ጋር ተያይዞ ያሉ ነገሮች ናቸው።
ወንዴም በተወሰነ መልኩ ድካምሽን አቅልሎልሻል ብዬ አስባለሁ።
በጣም በጣም፣ በተወሰነ ሳይሆን አብዛኛውን ድካሜን እሱ ነው ያቀለለልኝ።
አንጋፋና ወጣት ባለሙያዎች ናቸው የተሳተፉበት። አበጋዝ ክብረ ወርቅ፣ ኤልያስ መልካ፣ ሁሉም ኢትዮጵያ ውስጥ አሉ የተባሉት በሙሉ ቅድም ብለናል። አብዛኛው ተሳትፎበታል። ምናልባትም አልበሙን ሙሉ ያደረገው ይመስለኛል። እነሱንም ማግኘት ቀላል አልነበረም። እውነት ለመናገር ላንቺ ያላቸውም ስሜት ይመስለኛል በቀላሉ ከነሱ ጋር ተግባብተሽ እንድትሰሪ ያደረገሽ። ለማንኛውም እጅግ በጣም የተዋጣለት አልበም ነው የሰራሽው። በእኛ በኩል ከ10 11 ሰተን።
አመሰግናለሁ ኪንጎዬ።
እጅግ በጣም ቆንጆ አልበም ነው። ኢትዮጵያ ውስጥ የሴት አቀንቃኝ እጥረት አለ። ትንሽ ናችሁ። ብዙዎች ከቤተሰብ ኃላፊነት ጋር ያገናኙታል። በዚህ ዙሪያ ምን ትያለሽ?
እውነት ነው።
ካልተሳሳትኩ ሁለት ልጆች አሉሽ።
አዎ፣ እግዚአብሔር ይመስገን ሁለት ልጆች አሉኝ። ያ የሚይዝህ ነገር ሴት ስትሆን የሚይዝህ ነገር ብዙ ነው። እጥረቱ ምናምን ብቻ ሳይሆን ሞክረውትም እንዲሸሹ የሚያስደርጋቸው የተለያየ ጫና አለና አብዛኛውን ቤት ሲኖር ደግሞ ትዳር፣ ልጆች ምናምን ቤተሰብ ስትል አብዛኛውን ወንዶች ኃላፊነት አይወጡም ለማለት አይደለም፣ ይወጣሉ። ግን once especially ከወለድክ ምናምን በኋላ ያለው ሁኔታ ይፈልጋል የግድ በቃና ከዛ አንጻር ይመስለኛል ይሄ እንደ ተጽዕኖ ሊሆን የሚችለው።
ለምለም በተማረችበት ሰራችበት ቲያትር ነው ያጠናሽው?
አዎ፣ ቲያትር ነው ያጠናሁት። ያው ቲያትር ጥልቅ የሆነ የኪነ ጥበብ ትምህርቶችን የምታገኝበት ነው። በትወናው ረገድ ያው በአብዛኛው ሬዲዮ ድራማ ላይ ነው የሰራሁት የኛ ላይ። ከዛ በኋላ ግን የሆነ የ art work ሲኖር ማንኛውም የኪነ ጥበብ ውጤት ላይ እይታክን እንድታስተካክል፣ shape እንድታደርግ የሚያደርጉ እውቀቶች ናቸው የቲያትር ትምህርት እውቀትና። So ሙዚቃዬ ላይም ዘፈኖች ተሰጥተው ዝም ብለው ሲሰጡ ዝም ብለህ ገልብጠህ አትሰራቸውም። እሱ ላይ discussion እንዲኖር፣ ሀሳብ የመስጠት የምናምን እድል ይሰጥሃል፣ ትንሽዬ የትምህርት ድጋፍ ሲኖረው ማለት ነው።
ወዴት ታዲያለሽ ግን አንቺ? ወደ ሙዚቃ፣ ወደ ትወና?
አላደላም ለሁለት።
በዲግሪ ላይ ዲግሪ ለመጫን ተቃርበሻል፣ እውነት ነው?
አዎ፣ ምንድነው መሰለህ፣ ሁለተኛው ዲግሪ በ theatre for development ነው የተማርኩትና almost ኮርሶቹን ጨርሻለሁ። የመጫን ጉዳይ ምናምን ሳይሆን መጨረስ ትችላለህ። አሁን ጨርሻለሁ ማለት እችላለሁኝ። Paper መጨረስ ነበረብኝ እና እሱን presentation ሳላደርግ ነው የሁለተኛ ልጄን የወለድኩትና ከእሱ ጋር ተያይዞ እንዴት አድርጌ ልጨርሰው፣ እየሄድክ ከ advisor ጋር እየተገናኘህ ምናምን መስራት ያለብህ ነገር አለና እሱ ብቻ ነው እንጂ የቀረው already ያለቀ ነው።
አዎ፣ በእርግጠኝነት በአጭር ጊዜ ውስጥ ተመርቀሽ እንደምትጠሪኝ ተስፋ እናደርግ።
አይ ብርቱ እናት ናት ግን።
በጣም።
እውነት አሁን እያወራሽ እኔ እየቀናው ነበር። ጠንካራ ሴት ስለሚያስቀና ማለት ነው። እምልህ የሙዚቃው ቅድም እያነሳ ነው እና
ተማሪ ስትባይ ክፋት መስሎሽ
የት ትደርስ ነበር። እውነቴን ነው። ሙዚቃ ራሱን ችሎ ሌላ ዓለም ነውና ከሱ ጋር፣ ከልጅ ጋር፣ ከትምህርት ጋር ራሱ አልበም ይዞ መምጣት በጣም እንደ ቀላል የሚታይ ነገር አይደለም።
ፕሮግራሙ ወዝወዝ አዲስ ነው። ጣቢያው ደግሞ ተወዳጁ ብስራት ኤፍኤም 101.1፣ አንበሳ ኢንተርናሽናል ባንክ፣ አዲካ ታክሲ፣ የኢትዮጵያ አየር መንገድ፣ አያት ሪል ስቴት፣ ፔፕሲ፣ ሳፋሪኮም፣ ዮኒ በርገር፣ ሰዋሰው መልቲሚዲያ አጋሮቻችን ናቸው። እጅግ አድርገን እናመሰግናለን።
እጅ የሚያስቆረጥሙ ጣፋጭና ግሩም ምግቦችን ለማጣጣም ዮኒ በርገርን ይምረጡ። ውብና ሰፊ በሆነው ሬስቶራንታችን ከቤተሰብ፣ ጓደኛ አሊያም ብቻውን መጥተው ይቅመሱ፣ ይደሰታሉ። ምርጥ ሼፎቻችን እናንተን ይጠብቃሉ። ዮኒ በርገር ዶሮ አሮስቶ፣ አሳ ጥብስ፣ ጉላሽ ኮተሌት፣ ሸዋርማ እንዲሁም የተለያዩ ሳንዱቾችን ሁሌም በዮኒ በርገር ታገኛላችሁ እያሏችሁ ነው። ልደትና የተለያዩ ፕሮግራሞች ካሉት እኛ ጋር ብቅ ይበሉ። የተንጣለለ ቦታ ተዘጋጅቷል። አድራሻቸው ቁጥር 1 ቡራዩ ጸራ ጽዮን አለሙ ህንፃ ላይ ይገኛል። ቁጥር 2 ደግሞ አሸዋ ሜዳ ከተባበሩት ማደያ አለፍ ብሎ እህል በረንዳ ፊት ለፊት ታገኟቸዋላችሁ። ለበለጠ መረጃ በ0961 06 0006፣ በ0995 11 11 71 ላይ ሀሎ በሏቸው። ዮኒ በርገር።
ለምለም እዚህ ናት ከአዲስ አልበሟ ጋር። እንዴት አገኛችሁት? ማያዬ ዘፈኖችሽን እስቲ አበላልጫቸው። ለምለም፣ የትኛውን ዘፈን ይበልጥ ትወጂዋለሽ?
ይሄኛው ጥያቄ ብዙም ለመመለስ ይከብዳል። ሁሉንም ዘፈኖቼን እወዳቸዋለሁ በጣም።
ዘፈኖች በተለየ ሁኔታ የሚወደዱበት ብዙ ምክንያት አላቸው። ምናልባት ስላለፋሽ ሊሆን ይችላል፣ ወይም ከአንቺ ጋር ስለተያያዘም ሊሆን ይችላል። ብቻ የትኛው ዘፈን ላይ ጊዜ አጥፍተሻል ወይም ደግሞ በተለየ ስሜት ታየዋለሽ?
ሁሉም የራሳቸው የሆነ ሁኔታ አላቸው፣ የአሰራር ሁኔታ።
አንቺ ጣት ከጣት አይበላለጥም እያልሽ።
እሱ ብቻ ሳይሆን ይሄኛው ድግግሞሽ ያለው ጥያቄ ነውና አሁን አበላልጬ ምናምን ሳይሆን አሁን በቀጥታም በተዘዋዋሪም አብዛኞቹን በስሜት የምጋራቸው ዘፈኖች ናቸው። ግን ማያዬ ያው የአልበሙ መጠሪያ፣ የልጄም ስም መጠሪያ ስለሆነ እሱን ዘፈን እንዲሁ በልዩነት ማዳመጡላ ጀምሬያለሁ።
በይኛ በይኛ።
አንዳንድ ሙዚቃ ደግሞ ተደጋግሞ ተደጋግሞ ይሰራል ኪንግ፣ ወይ ስሜቱ እስኪመጣ ወይ ደግሞ የሆነ ነገር ጎሏል እየተባለ ተደጋግሞ ይሰራል። እንደሱ ያጋጠመሻል?
አሉ፣ አንድ ብቻ ምናምን አይደለም፣ ተደጋግሞ ተደጋግሞ የተሰሩ ሙዚቃዎች አሉ። ወንደሰን እስከ መጨረሻው ሰዓት ድረስ ቃላት ሊቀይር ይችል ነበር እና master ማለት የመጨረሻ ድምጽ ራሱ ገብተን፣ final ገብተን ራሱ እንደገና ተመልሰን ሌላ ስቱዲዮ ላይ ሁላ የሞከርናቸው ዘፈኖች አሉና አሉ እንደዛ።
እዚህ አልበም ላይ ያልተካተቱ ሌሎች ዘፈኖች ነበሩ? ለምን? ምክንያቱም ገና እየተሰሩ እያለ ወንድ ያስደምጠው ነበር አብዛኞቹን ዘፈንና እዚህ ላይ ያላገኟቸው ዘፈኖች አሉ።
አዎ አሉ። የአንደኛው የኤልያስ ነው። ከኤልያስ ላይ ሶስት ሙዚቃዎች እዚህ አልበም ውስጥ አልተካተቱም ስላላለቁ። ሌሎችም አሉ። እስከ መጨረሻው ድረስ እየሞከርን ነበር። እኔ አሁን ለምሳሌ የመጨረሻው ይለያል የሚለውን ዘፈን ታህሳስ ላይ ነው ሰርተን የጨረስነው። እስከ መጨረሻው ሰዓት ትሰራለህ። አሉ የቀሩ አሉ።
ጠዋት ተመርቶ ከሰዓት መርካቶ ሊባል ይችላል።
እሱን አንልም። የሙዚቃ ስራ እንደሱ አይመጣውም። ነገር ላይ ልፋቱ ልፋት ነው። ጠዋት ለፍተ ማነው ጠዋት ተሰርቶ ከሰዓት መርካቶም ለማድረግ የምታወጣው energy ምንም አንድ አይነት ሊሆን ይችላል፣ ግን እንደሱ አይመጣውም።
ለምለም ከመመረቋ በፊት አልበሙ አይመረቅም ወይ? የአድማጭ ጥያቄ ነው።
አዎ ይመረቃል። አልበሙ አሁን ሰኔ 21 በደማቅ ሁኔታ ይመረቃል። ከዛ በኋላ ኮንሰርቶች ይኖራሉ ምናምን። ስለዚህ ቀኑ ሲደርስ ደግሞ ተመልሼ መጥቼ record ብሰጥ ይሻላል።
ስለዚህ ከአንቺ በፊት የመመረቅ እድል አለው።
አዎ።
የተከፈላት የአንድ ባንክ ቅርንጫፍ በጀት ነው ሲባል ሰምቻለሁ።
አቦ ያርገው በእናት።
የልፋታችሁን አገኛችሁ ለምለሜ? የደከማችሁትን ያህል?
እንደዛ ማለት በጣም ከባድ ነው። እንደምታየው እኮ ነው። አሁን የአልበም እንቅስቃሴ አመት እንኳን ሆኖ አልሆነውም እኮ። በደንብ ሰው ራሱ መልቀቅ ከጀመረ በጣም አጭር ጊዜ ነውና በዚህ የተቀዛቀዘ ሁኔታ ውስጥ እንደው የሚበቃችሁን ያህል ወይም የልፋታችሁን ያህል ተከፍሏችኋል ብሎ ለመናገር በጣም ከባድ ነው። ካሳለፍነውም ጊዜ አንጻር ከምንም አንጻር ግን እንትን አይደለም፣ የከፋኝ ክፍያ አይደለም። በቃ መስጠት የሚችለውን ያህል ሰጥቶኛል ኤልያስ ናሆም ሬከርድስ። ወደፊት ደግሞ በስራ የምታገኛቸው ነገሮች ይኖራሉ። ግን ያው ለስቱዲዮ ላወጣው ነገር የሚመልስ ነገርና የተወሰነች ነገር ተርፋኛለች፣ እግዚአብሔር ይመስገን።
ይህም ትልቅ ነገር ነው። ልጆችሽን በሽሩሩ ለማሳደግ እንዳልተቸገርሽ ግልጽ ነው። ልጆችሽ ግን የትኛውን ዘፈን ይበልጥ ወደዱት? ቅድም ያንቺን ስሜት ነበር የነገርሽን።
አዎ ገርሞኛል። አሁን እሱን ስትል ነው እንትን ያለኝና ከፍቶኝ በዚህ ደረጃ እንዴት ተደመጠ ግን ምናምን የሚለው ነገር ሳስብ የሰማው ሰው ሁላ እሱን ዘፈን ይወደዋል። እና እኛ ቤት ወንድሜ ያለ የሚኖር ከኔ ጋርና ወንድሜ በለው ያው አብረን ከኖርክ ወንድም ነውና እንደ ልክ እሱን ስራ ሰርቼው ቤት ስመጣ በጣም ወዶት ነበረ። ከዛ ልጆቹ በሱ ምክንያት ይከፈት ነበር፣ ሲመጣ ዘፈን ከተከፈተ እሱን ዘፈን ይከፍታልና እና አና እሱን ዘፈን ይወዱታል በጣም። ግን አሁን አልበሙ ከወጣ በኋላ በመደዳውን ይዛው እኔ ከፍቶኝንም ወድጄዋለሁ፣ ይሄንም ወድጄዋለሁ፣ ማያዬ ደግሞ በጣም ቆንጆ ነው ምናምን ትላለች። እኔ ማን እየነገራት ነው? አብዛኞቹን ወደዋቸዋል።
በጣም ደስ ይላል። ቀጣይ እቅድሽ ምንድን ነው? ለምሳሌ ቅድም ምርቃት ብለናል፣ ኮንሰርቶች ይኖራሉ። በዋናነት ደግሞ የምትሰሪያቸውም የሙዚቃ ቪዲዮዎች ተጨማሪ ይኖራሉ ብዬ አምናለሁ።
አሉ።
እስቲ ስለሱ ነገር።
አሁን ሁለት ቪዲዮ ክሊፖችን ሰርተናል። የኦሮምኛውንና አንድ ሌላ የትዝታውን ዘፈን ሰርተናል። እነሱን ያው ለ promotion የሚጠቅማሉ፣ plus በቪዲዮ መገለጥ ይችላሉ ያልናቸውን ቀድመን የሰራናቸው ናቸው። እነሱ ይወጣሉ። ከዛ በኋላም ሌሎች ዘፈኖችንም ቪዲዮ ክሊፕ ለመስራት ሀሳብ አለን። በቀጣይ እንግዲህ እኔ አሁን ደስታ ላይ ነው ያለሁት ገና እስካሁን የዚህኛውን እፍታ እፍታውን ነው enjoy እያደረግኩት ያለሁትና ግን አልበሙ ይዟቸው የሚመጡ ሌሎች ነገሮች ይኖራሉ ብዬ አምናለሁኝ። በእቅድ ደረጃ ያው እናት ስለሆንኩ የራሴ የህይወት እቅድ አለኝ። ከዛ በተረፈ ግን እግዚአብሔር የፈቀደውና አልበሙ ይዟቸው የሚመጡ ትሩፋቶችን እነሱን አስኬዳቸዋለሁ።
ከዚህ ጋር በተያያዘ ግን ኪንግ፣ አሁን ወጣቶቻችን ደህና ነው ያሉት አይደል? ጥንድ ሆኖ በመዝፈን ድሮ የሆነ ጊዜ ቅዝቅዝ ብሎ ነበርና ከማን ጋር ልትሰሪ ያስበሻል ግን በቀጣይ ወይም እንደዚህ አይነት ሀሳብ ካለ?
ከሚኪ ዋን ጋር ሰራች። እጅግ በጣም ያማረ ሙዚቃ ነው። ከባድ ጥምረት ነው። በነገራችን ላይ ይሄንን ሙዚቃ በእኛ ልክ ያጫወተውም የለም። እጅግ በጣም የወደድኩት እሱም ጓደኛዬ ስለሆነ ሊሆን ይችላል፣ በተለየ ስሜት ነው የወደድኩትና እዛ ላይ ያለውንም character ያንቺም reaction ሁሉ ነገር የተዋጣለት ሙዚቃ ነው። በዚህ አጋጣሚ ልንገርሽ ብዬ ነው ለምለም።
አመሰግናለሁ።
ስለዚህ ትገፊያለሽ?
አዎ፣ እሱ ዘፈን አልበም ውስጥ የነበረ ዘፈን ነው። ግን በቃ single ማውጣት ነበረብኝ። ከኑሮም አንጻር ከአንዳንድ ነገሮችም አንጻር መውጣት ስለነበረበት የወጣ ነው እንጂ እኔ አብሮ በመስራት በጣም የማምን ሰው ነኝ። እንግዲህ ቺን ዝና ደግሞ ተጠቅሜ ወደ ውጭም ወደ ሀገር ውስጥም ትልልቆቹንም check አረጋቸዋለሁ ብዬ አስባለሁ። እሰራለሁ በደንብ።
በተገኘው አጋጣሚ ወደፊት ነው። እኔ አሁን አሁን ወደ ምን እያደላው መጣው መሰለሽ? የኔ ሁን ወደሚለው ሙዚቃ ይበልጥ እየወደድኩት መጥቻለሁ። ከዛ በፊት አንድ ሁለት ሶስት ምርጫዎች ነበሩኝ። በይበልጥ ደግሞ አሁን አሁን ወደዛ እያደላሁ ነው። የኔ ሁን የስንብት የሙዚቃ ግብዣችን ነው የሚሆነው። ከዛ በፊት ግን ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው አካል ካለ፣ በተለይ ደግሞ በአልበም በምትሰሩበት ጊዜ በጣም በርካታ ሰዎች ናቸው የተሳተፉት። ሁሉንም ስም ላትጠሪ ትችያለሽ፣ ግን በዋናነት ደግሞ በቀይ አስምረሽ ማለፍ የምትፈልጊው ነገር ካለ ማይኩም ስቱዲዮም ይኸው።
አመሰግናለሁ ኪንጎዬ። ያው ምስጋና ለሰው ልጅ በጣም ወሳኝ ነገር ነው። ከተሰራ አብረው ከለፉ ሰዎች ጋር ካላመሰገንካቸው እንዴት ሊሆን ይችላል? ግን የኔ ድክመት ምንድን ነው? ሰው ረሳለሁ፣ ካጠገቤ ያለውን ረሳለሁ እና እሱ ነገር እንዳያጎልብኝ በማለት በዚህ የሙዚቃ አልበም ውስጥ የተሳተፉትን ባለሙያዎች ትልልቆቹም ሁሉም ያውቁታል። ከሌ ከሌ አልልም። ሁሉም በዚህ አልበም ውስጥ የተሳተፉትን ሰዎች እግዚአብሔር ያክብርልኝ። ያው እንግዲህ የልፋታችሁ ውጤት እዚህ ጋር ደርሷል። አሁን ዘፈኑ ከወጣ almost 15 ቀን ነው። በዚህ ጊዜ ውስጥ እንግዲህ ውጤቱን ማየት ችያለሁ ማለት ነው። ስለዚህ የለምለም አልበም ተብሎ ይውጣ እንጂ የ group ስራ ነው፣ ሁሉም የለፋበት ነውና የእጃችሁን ስላገኛችሁ እንኳን ደስ አላችሁ። በጣም በጣም አድርጌ ነው የማመሰግነው። ድጋፍ ደግሞ የሚያደርጉልኝ ጓደኞቼ፣ የስራ ባልደረቦቼ፣ ቤተሰቦቼ በዋናነት በጣም በጣም ድጋፍ ያደርጉልኛል። ከዛ ደግሞ ሚዲያው እስከ ዛሬዋ ቀን ድረስ እዚህ እስከምገባበት ድረስ የሚዲያው ድጋፍ ይሄ ነው የሚባል አይደለም። በጣም በጣም አድርጌ ነው የማመሰግነው ኪንጎዬ። I know ሁልጊዜም like የሆነ ነገር ስሰራ እንዴት አድርገህ promote እንደምታደርገኝ ያውቃለሁና ስራ ካርገው ጉዳይ አድርገው ዘፈኖቼን ደርድረህ ያስተዋወቅበት መንገድ በጣም value የምሰጠው ነውና እግዚአብሔር ያክብርልኝ። አድማጩ ደግሞ ያው ሰርተህ የምትሰጠው ለህዝብ ነውና ህዝቡ ሰምቶት ደግሞ ለሰጠኝ ፍቅር እግዚአብሔር መልሶ ይክፈልልኝ። የምስጋና ሁሉ ባለቤት እግዚአብሔር ስለሆነ ደግሞ እግዚአብሔር የተመሰገነ ይሁን እላለሁ።
ልብ ይመርቅ ነው። ለምለም እዚህ ብትቀር አሪፍ ነበር።
ምክክር አልቻለም።
አዎ። አዎ፣ እኛ ልንጠየቅ የመጣን ይመስል። እጅግ በጣም ጎበዝ ነሽ ለምለምዬ። ለማንኛውም ሁሉ መልካሙን ሁሉ እመኝልሻለሁ። በለፋሹ በደከምሹ መጠን ውጤትን ስኬትን እንድታገኝ እመኝልሻለሁ። ምክንያቱም ሴት ሆኖ እናት ሆኖ ሚስት ሆኖ ይሄን ሁላ ነገር መስራት ቀላል አይደለም። እኛም ትልቅ ቦታ የምንሰጠው ነው። እንዳንቺ አይነት ሰው መበረታታት አለበት። በእርግጠኝነት አድማጮችም ሙዚቃሽን ሰምተው እንደሚወዱት አንጠራጠርም። በወደድኩት ሙዚቃ ነው የምንሰናበተው። ማያዬን የለምለም ኃይለ ሚካኤልን አዲስ አልበም በናሆም ሪከርድስ አማካኝነት አድምጡት። በእርግጠኝነት ትወዱታላችሁ። ከዛ በተጨማሪ በቅርብ ቀን ደግሞ በሌሎችም አማራጮች ሙዚቃ ወደ እናንተ የሚደርስበት አጋጣሚዎች ይኖራሉ። ያኔ ደግሞ እኛ ተከታትለን እነግራችኋለን። ለማንኛውም ለምለም ስለመጣሽ አብረን ቆይታ ስላደረግን እጅግ በጣም ደስ ብሎናል። እናመሰግናለን። እንወድሻለን። በርችልን ለምለምዬ።
አመሰግናለሁ በጣም።